ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳስሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ፣ ስሜታዊና መንፈሳዊ ጉዳዮችን ያማከሉ በጥናት የተደገፉ መረጃዎችን ከባለሙያዎች ለእናንተ እናደርሳለን። ባለፈው ሳምንት ፍቺና ጤናማ ያልሆኑ ግንኙነቶች በልጆች ላይ ያላቸውን አሉታዊ ተጽዕኖች አይተናል። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
ከስነ ልቦና ባለሙያ አቶ ሽመልስ ጋር የነበረንን ቆይታ እንግዲህ ከባለፈው ሳምንት ምንድን ናቸው እነዚህ ጤናማ ያልሆኑ ጤናማ የሆኑ ግንኙነቶች፣ የትዳር ፍቺ የምንለውን እንዲሁም ደግሞ የሚያስከትሉትን ችግሮች ስንወያይ ነበር። እንግዲህ ለተመልካቾቻችን ለማስታወስ ያክል ከባለፈው ሳምንት ዋና ዋና ሀሳቦችን በማንሳት እንጀምራለን። እንግዲህ ለጤናማ ግንኙነት በአጠቃላይ መሰረታዊ የሆኑ አምስት ነገሮች እንደነበሩ እንዲሁም ደግሞ ያንን ትዳር ለማቆየት ምን ማድረግ እንዳለብን ያነሳናቸው ሀሳቦች ነበሩና እስኪ እነሱን እያስታወስን እንጀምር።
እውነት ነው። ባለፈው ቆይታችን ያነሳናቸው አምስት መሰረታዊ የትዳር የማዕዘን ድንጋዮች ብለን ያስቀመጥናቸው ነገሮች አሉ። አንደኛው መከባበር ነው። በሁለቱ መካከል የሚኖረው መከባበር ትልቅ ቦታ አለው። ሁለተኛው እንክብካቤ የሚለውን ሀሳብ አንስተናል። ሶስተኛ ነገር ያነሳነው ተግባቦት ላይ የሚመሰረት ይሄ መረዳት፣ understanding፣ አንዳቸው አንዳቸውን የመረዳት ደረጃቸው በጣም ወሳኝ ጉዳይ ነው ብለን ነበረ። እንደውም አንድ ዋና ነጥብ ከነዚህ መካከል ምረጥ ብባል ይህን ነው የምመርጠው። እና አራተኛ ያነሳነው ነገር እውነት እና እውነት ላይ የተመሰረተ መተማመን በሁለቱ መካከል መኖሩ እጅግ በጣም ወሳኝ ነገር ነው። በአምስተኝነት ያየነው የማዕዘን ድንጋይ ቁርጠኝነት ወይም መሰጠት፣ commitment የምንለው ነገር ነው። እና ትዳርን ትዳር አድርጎ የሚያቆመው አንዱ ዋናው ምሰሶ ለትዳሩ የምንሰጠው የስሜትም፣ የገንዘብም፣ የሀሳብም፣ የቃላትም እንዲሁም የተግባር ቁርጠኝነት እጅግ በጣም ወሳኝ ጉዳይ ነው።
ትክክል። እንግዲህ እነዚህ pillar ኦች ወይም ደግሞ እነዚህን የማዕዘን ድንጋዮችን ይዞ የተመሰረተ ትዳር፣ ጓደኝነት፣ ወዳጅነት፣ በዚህ ውስጥ ደግሞ ልጆች ሲወጡ እነሱ ላይ የሚያደርገውን መልካም ተጽዕኖ እንዲሁም ደግሞ እንደዚህ አይነት ካልሆነ የሚደርስባቸውን የአእምሮ ተጽዕኖ፣ በተለይ የአእምሮ የስነ ልቦና ሲኦል ያልነው ጉዳይ ነበርና እነሱንም ትንሽ እናስታውስ።
አዎ፣ እንግዲህ ይሄ ትዳርን አንድ አድርጎ አቆይቶ መሄዱ በጣም ወሳኝ ነገር የመሆኑን ያህል ያ በማይሆንበት ጊዜ ጤናው ሲታወክ ደግሞ ቀጥሎ የምንከተለው መንገድ የልጆች ሕይወት ላይ በጣም ወሳኝነት አለው። እና ቀጣዩንም ግንኙነታቸውን ለልጆቻችን ሲኦል ማድረግ የለብንም። አብረን መሆናችን፣ አብረን ማሳደጋችን በጣም ወሳኝ ጉዳይ ነው። የሚመረጠውም እሱ ነው። ጤናማ የሆነ ግንኙነት በእናትና በአባት መካከል እያዩ የሚያድጉ ልጆች በጣም ብዙ በጎ ነገሮችን በሕይወታቸው ውስጥ ያስተናግዳሉ። አካላዊም፣ አእምሯዊም፣ ስሜታዊም ማህበራዊም ግንኙነታቸው ያማረ ነው የሚሆነው። ያ ሳይሆን ሲቀር ግን ይመሳቀላል። ያ እንዳይሆን እስካለን በሰላም መኖር፣ መለያየት ግድ ሆኖ ስንለያይ ደግሞ ጥሩ ጓደኛሞች ሆነን፣ ጥሩ ወዳጆች ሆነን፣ ተባባሪዎች ሆነን በልጆቻችን ጉዳይ ልጆቻችንን በፍቅር ማሳደግ፣ በጥሩ መስተጋብርና በጥሩ ተግባቦት ልጆቻችንን የተሻለ ነገር አድርጎ በጋራ ጉዳያቸውን እየመከርን፣ የልጆቻችን ጉዳይ የጋራ ጉዳይ ነው። ፍቺ ቢፈጠርም ግንኙነታችን ግን አይቋረጥም። ምክንያቱም ልጆች አሉ። ያ ሳይሆን ቀርቶ ግን ልጆቻችንን እንደ መበቀያ ሜዳ የምናደርጋቸው ከሆነ ወይም ደግሞ አሁንም ያልወጣ ቁጣ ኖሮ እሱን በልጆቻችን ፊት ከፍችም በኋላ የምናሳይ ከሆነ፣ አሊያም አንዱ ወላጅ ከልጆቹ ሕይወት ውስጥ ሙሉ በሙሉ ተነጥሎ የሚጠፋ ከሆነ የልጆችን የአእምሮ እድገት ማለትም ስሜታዊና ሀሳባዊ እድገታቸውን እንዲሁም አካላዊ ጤንነታቸውንና ማህበራዊ ግንኙነታቸውን በአሉታዊ መንገድ ይጎደዋል። ያ እንዳይሆን እንግዲህ ሰላማዊ ትዳር፣ ሰላማዊ ግንኙነት እሱን ለመመስረት መስራት በጣም ወሳኝ ጉዳይ ነው።
ለወላጆች፣ አሳዳጊዎችና ሞግዚቶች በልጆች አስተዳደግ ዙሪያ በቪዲዮ የታገዙ አጫጭር ስልጠናዎችን በኢንተርኔት እንደምንሰጥ ያውቃሉ? www.t4f.et ላይ ሲመዘገቡ ስልጠናዎችን መውሰድ፣ ተጨማሪ ግብአቶችን ማግኘትና በልጆች አስተዳደግ ዙሪያ ለሚኖራችሁ ጥያቄዎች ከባለሙያዎቻችን ቀጥታ ምላሽ ያገኛሉ። የፀሐይ ለቤተሰብ የወላጅነት ትምህርት ቤታችንን ዛሬውኑ ይቀላቀሉ። እንግዲህ እንዴት ነው ጥያቄው? ምክንያቱም ትልቅ የትዳር ትምህርት ቤት የለም፣ ግን ትዳር እንመሰርታለን። የወላጅነት ትምህርት ቤት አሁን ከፍተናል፣ እንግዲህ በኢንተርኔትም ቢሆን ግን የተለመደ ነገር አይደለም። ስለዚህ እንግዲህ ያ በሌለበት በልምድ ነው ብዙ ነገሮች ወይም ከዚህ በፊት ባለፍንበት ነው በቻልነው መጠን እያስተካከልን ለማድረግ የምንሞክረው። እና አሁን እንዴት ነው ጤናማ ትዳር ወይም ደግሞ ጤናማ ግንኙነት ቤታችን ውስጥ የምንመሰርተው እና ምን የሰሩ ነገሮች ከጥናትም ሊሆን ይችላል በልምድም የሰሩ ነገሮችን እያነሳን ደግሞ እንወያይ ማለት ነው። በተለይ በእነዚህ ማዕዘኖቹን በሚያጠናክሩ ጉዳዮች ላይ።
መልካም፣ እንግዲህ ትዳርን ጤናማ ለማድረግ እኔ እንደው ከጤና ይሄ የአካላዊ ጤንነት ላይ የሚያተኩረው የጤና ስትራቴጂያችን አለ አይደለ? እና በኢትዮጵያ የምንከተለው መከላከልን መሰረት ያደረገ ይላል። እና መከላከል ወጪ ቆጣቢ ነው አንደኛ። ሁለተኛ ነገር ጉዳት ሳይደርስ ነው የምናቆመው። ማከም ላይ የተመሰረተው ሂደት አንደኛ ወጪው ብዙ ነው፣ ሁለተኛ ነገር ደግሞ ጉዳት ደርሶ ነው። እና ይሄ መከላከሉ መሰረት ያደረገ ስራ መስራት በጣም ወሳኝ ጉዳይ ነው የሚሆነው። ያን ለማድረግ እንግዲህ ትዳርን መጀመሪያ በደንብ አድርጎ በአራት ማዕዘን ማየት ቆንጆ ነው። ወደ ማዕዘን ድንጋዮቹ እንመጣለን። አንደኛ ትዳርን እንደ አንድ ተቋም ማየት ማለት በቃ አካል አለው አይደለ? ትዳር ቤተሰቦች አሉ፣ ባል፣ ሚስት፣ ልጆች፣ ከዛ ደግሞ የሰፋው ቤተሰብ እና ቤተሰብ የምንለው ትልቅ የሆነ ተቋም አለ። ስለዚህ ይሄንን በደንብ ተረድቶ በአግባቡ መምራት ማለት ነው። የትኛውም መስሪያ ቤት ስንገባ ፊት ለፊት ተጽፎ የምናየው ትልቅ ነገር አለ። የተቋሙ ራዕይና ተልእኮ። ይሄ ሳይኖረው የሚመሰረት ተቋም የለም። ቢመሰረት ደግሞ ብዙም አይከርምም። ምክንያቱም ራሱን አርቆ አላየም ማለት ነው። እዚህ ምንድን ነው በቃ ቤተሰብ በራዕይ መመራት አለበት። ምንድን ነው የዚህ ቤተሰብ vision? የት ነው የማየው ይህን ቤተሰብ እንደ አንድ ህብረት፣ እንደ አንድ አንድነት ማለት ነው። እና ከዛ ደግሞ ምንድን ነው ተልእኮዬ? እንግዲህ ባልና ሚስት አንዳቸው በአንዳቸው ውስጥ የሚኖራቸው ተልእኮ አለ። ልጆች ሲመጡ ደግሞ ትልቅ ተልእኮ ነው የሚይዘው ቤተሰብ። ልጆች በሚኖሩበት ማህበረሰብ ውስጥ እንደ ሰው መኖር፣ መዳበር እንዲሁም ከዛ አልፎ መፍካት እንዲችሉ ማድረግ የቤተሰብ ተልእኮ ነው። ወላጅ ይሄንን mission ነው የሚቀበለው ማለት ነው ልጅ ሲወልድ። እንግዲህ ልጆች አንዳንድ ጊዜ እኮ ልጆቻችን ማህበረሰብ ውስጥ እንዳይኖሩ ሁሉ አድርጎ ነው የሚያሳድገው አንዳንዱ በቃ። እና ይህንን ተልእኮ አለው ማለት ነው። እዚህ ቤተሰብ ውስጥ እንግዲህ እንዲህ አይነት ልጆችን ማፍራት ነው። ጋብቻ እኮ ሰው የሚፈጠርበት፣ ሰው የሚሰራበት እኮ ነው። ትልቅ ነገር እኮ ነው። ለትላልቅ ፋብሪካዎች ጥበቃ እናደርጋለን። በመሳሪያ ይጠበቃሉ። ሳሙና ሊሆን ይችላል የሚያመርተው፣ ሊሆን ይችላል የሚያመርተው፣ የሆኑ ቁሳቁሶች ሊሆን ይችላል፣ መኪና፣ ሰው የሚመረትበት ተቋም መጠበቅ አለበት። በጣም በጣም እንደ አንድ አካል፣ እንደ አንድ body መጠበቅ አለበት። ከዛ ደግሞ ሌላኛው የምናየው ነገር ይሄን የሚመሰርቱት ሰዎች ናቸው። ጋብቻው የሚመሰርቱት ሀሳብ፣ ስሜት ያላቸው ማለት ነው። ስለዚህ የቤተሰቡ ስሜታዊ ደህንነት፣ ሀሳባዊ ደህንነቱ በደንብ መጠበቅ አለበት። ስለዚህ የልጆች ሀሳብ መደመጥ አለበት። ባል የሚስቱን፣ ሚስት የባሏን ሀሳብ በደንብ ማዳመጥ አለባቸው። መከባበር ምናምን የሚሉት የማዕዘን ጉዳዮች እዚህ ጋር ይመጣሉ። ስሜቷን መረዳት፣ ስሜቱን መረዳት አለባቸው።
እልፍ ብሎ ሲመጣ ሶስተኛ የምናየው ትልቅ ማዕዘን ምንድን ነው? ይሄ social ወይም ማህበራዊ ነው። ደግሞ እንግዲህ አንዳንድ ጊዜ እድሜ ከሚለካበት ነገር አንዱ እኮ ይሄ ማህበራዊ እድሜ ነው አደለ? አካላዊ ስነ ህይወታዊ እድሜ አለ፣ የሚቆጠረው ደግሞ chronological የምንለው እድሜ አለ። አንድ ሁለት ሶስት እያልን birthday, happy birthday የተባለ የሚከበረው ማለት ነው። ከዛ አለፍ ብሎ ማህበራዊ እድሜ አለ እና የአስተሳሰብ mental የአእምሮ እድሜ የምንለው ማህበራዊ እድሜ አንዱ የሚለካበት ምንድን ነው? አሁን እድሜ ለዚህ ደርሷል። ስለዚህ ምን ይጠበቃል? ትዳር መመስረት። ከዛ ቀጥሎ ልጅ። አንዳንድ ጊዜ ሰው እንደውም ለሰርግ ጠርተህ ነው ራሱን ለልደት ጠርቶ ይሄዳል አይደለ? የዛሬ ዓመቴ ማሙሽ አባቴ የሚሚዬ አባት ብሎ እንመጣለን ገና ምናምን ብሎ ራሱን ጠርቶ፣ ይሄ ማለት እንግዲህ ማህበራዊ ለምን ጋብቻ ትዳር ማህበራዊውም ጉዳይ ስለሆነ ማለት ነው።
ማህበራዊ ልደት አክብሮ
ብቻቸውን ተደብቀው ተጋብተው ምናምን ትዳር መስርተናል አይሉም ሰዎች፣ በሰው ፊት ነው የሚፈጽሙት። ማህበራዊ ነዋ፣ ሊጠበቅ የሚገባው ነው። ይሄ ነው ቤተሰብ አይደለ ማህበረሰብን የሚፈጥረው። እዚህ እንደ ማህበራዊ ነገር በደንብ መታየት አለበት። ከዛ አለፈ ሲል መቼም ይሄን የሚመሰረቱት ሰዎች ደግሞ ነፍስ የምትባል ነገር ያለቻቸው ስለሆነ መንፈሳዊ ጉዳይም አለው። መንፈሳዊ ስንል ከፈጣሪ ጋር ያለ ግንኙነት አንድ ሆኖ ከዛ ደግሞ ስለ ህይወትና ስለ ሞት ቤተሰቡ ምንድን ነው የሚያምነው፣ ምን አይነት የህይወት መርህ ነው የሚከተለው፣ እነዚህ ሁሉ ነገሮች እዛ ውስጥ ምክንያት ይሄ አሁን ከስሜትም ከሀሳብም የላቀ ደግሞ ውስጣዊ ይሄ inner being ይባላል። ውስጣዊ ነገርን ደግሞ የሚቆሰቁስም element አለው። ስለዚህ በዚህ እነዚህ ማዕዘኖች ነው ትዳር ጋብቻ የሚመሰረተው። የዚህ የአራቱም ነገሩ ጤንነቱ መጠበቅ አለበት ሚዛናዊ በሆነ መንገድ። አሁን እንደው መሀል ላይ ያልጠቀስኩት አንዱ ምንድነው ይሄ financial የሆነውም ነገር ደግሞ አለ አይደለ? ይሄ ቤተሰብ ሲመሰረት financial የሆነው ጉዳይም በጣም ወሳኝ ነው። እንደ አካል ስናየው ተቋም ይሄን እሰራለሁ ብሎ ሲያስቀምጥ በዚህ በጀት ብሎ ደግሞ ያስቀምጣል አይደለ?
ምን አይነት በጀት ገንዘብ
እና እነዚህ ሁሉ ደህንነቱ መጠበቅ አለበት። ስለዚህ እንደ ተቋም ተቋማዊ ደህንነቱ፣ financial ደህንነቱ፣ ስሜታዊ ደህንነቱ፣ ማህበራዊ ደህንነቱ፣ መንፈሳዊ ደህንነቱ ቤተሰብ መጠበቅ አለበት። አንዳንድ ቤተሰብ አንዱ ጋር ያነክሳል። ማለት እኔ ይህንን እንደ አንድ መኪና አራት ጎማዎች ወስደዋለሁ። መቼም አንድ ቤት መኪና አራት ጎማዎች አሉት አይደለ? ጠንቃቃ አሽከርካሪ መኪናውን በሩን ከመክፈቱ ገና ከርቀት ጀምሮ ያያል፣ ጎማ ያያል። ምን የተነፈሰ ጎማ እንዳለና እንደሌለ ነው። Service ወቅት ጠብቆ ሲያሰራ አንዱ ከሚያሰራው ነገር መካከል በአራት ጎማዎች መካከል ያለውን ሚዛን ይሄ wheel balance ነው የሚያሰራው፣ ሚዛኑን የጠበቀ። ምክንያቱም ጤናማ የሆነ አሽከርካሪ ጤናማ የሆነ ማነው ተሽከርካሪ እንዲኖረን እና ጤናማ የሆነ ጉዞ እንዲኖረን የአራቱም ጎማዎች ሚዛን መጠበቅ አለበት። የተነፈሰ ጎማ ካለስ?
መሄድ አይችልም።
ስለዚህ እንሂድም ብንለው መሄድ በሚችለው ልክ አይሄድም። ከዛ ሌላውን ጎማ እየጎዳ እየጎዳ መጨረሻ መኪናው መንቀሳቀስ የማይችልበት ደረጃ ላይ ነው የሚደርሰው። እዚህ ምን እናደርጋለን? እችን ጎማ እናክማታለን። ጎሚስታ ወስደን በበቂ አየር ተሞልታ እንድትታከም እናደርጋለን። ጋብቻም ትዳርም ልክ እንደዚሁ ነው መታየት ያለበት። እዚህ በደንብ ማየት መከታተል ያስፈልጋል። የቱ ጋ ነው የታመመ ነገር ካለ የቱ ጋ ነው? ሚዛኑን ጠብቋል ወይ? እንደ ተቋም ምንድን ነው የምንመስለው? እንደ ቤት የሚያስፈልጉን መሰረታዊ ነገሮች ተሟልተዋል ወይ? ፋይናንሳችን ጥሩ እየሄደ ነው ወይ? Any ሌሎችም ነገሮች፣ ሌሎች ለትዳሩ የሚያስፈልጉ ግብአቶች፣ ስሜታዊ ደህንነታችን እንደተጠበቀ ነው፣ ማህበራዊ ነገራችን ስለዚህ እያልን በደንብ ሁልጊዜ ክትትል ማድረግና መመልከት በጣም ወሳኝ ጉዳይ ነው። እንግዲህ ይሄ ሲሆን ነው ይህን የምናጸናባቸው ማዕዘኖች፣ ይህንን ሚዛን ጠብቀን የምንሄድባቸው ዋና ማዕዘኖቻችን ወደ አምስቱ የሚመጣው። መከባበር፣ አክብሮት ለአንድ ሰው ከሚያስፈልጉት የበጎነት እሴቶች መካከል ትልቁ ነው። ማክበር ደግሞ ራስን ከማክበር ነው የሚጀምረው። ራሱን ማክበር ያልቻለ ሰው ሌላውን ሰው አያከብርም። ይሄን ምክንያቱም ሰው እኮ ራሱን ማክበር ያልቻለ ሰው ሌላው እንዴት ሰው ያለውን ነው የሚሰጠው።
ልክ ነው። በጣም የምወደው አባባል የሌለህን ከየት ትሰጣለህ? እና ሰው ውስጡ ያለውን ነው የሚሰጠው። አሁን እንጠብቃለን ብዙ ጊዜ ለምሳሌ ለምንድን ነው የማናከብረው? ልክ ነው። ውስጣችንን እኛ ራሳችንን ካላከበርን እንዴት አሁን እኮ ከባድ የሚያደርገው already ከተጋባን እኛ ጋር ስራችንን መስራት አለብን ማለት ነው። አሁን እንደ ትዳር እንዴት ነው የጋራ ስራ ላይ የኔ ማንነት ላይ በጋራ የምንሰራው፣ ያንተ ማንነት ላይ በጋራ የምንሰራው። አሁን perfect የሆነ ሰው የምንጠብቅ ከሆነ በጣም ከባድ ይመስለኛል።
ትክክል።
ስለዚህ አሁን ይሄ የክብርን እኔ የማይበት መንገድ እና አንተ የምታይበት መንገድ አንድ ላይሆን ይችላል። ያን ደግሞ ምናልባት ትዳር ውስጥ ከገባን በኋላ ሊሆን ይችላል የምናውቀው፣ ግን ደግሞ ማዕዘን ነው እያልን ነው።
በጣም በዚህ በቅድመ ጋብቻም ሆነ ከጋብቻ በኋላ ድህረ ጋብቻ የማማከር ስራ ላይ አንዱ ከምናሰራቸው፣ ጥንዶቹን ከምናሰራቸው ነገሮች ውስጥ አንዱ ምንድን ነው? የእሴት ቆጠራን ብለው እንዲያደርጉ ነው። ማለት በጎ የሆኑ እሴቶች ይዘረዘራሉ፣ ግን ማን ለየትኛው የበለጠ ዋጋ ይሰጣል የሚሉት ነገሮች ይታያሉ። እና አንዳንዴ ልዩነቶች የሚፈጠሩት በበጎና በክፉ መካከል አይደለም ላይሆን ይችላል። በሁለት በጎ ነገሮች መካከል ሊሆን ይችላል የሚፈጠሩት። ለምሳሌ ልግስና፣ መስጠት፣ generosity መስጠት በጎ እሴት ነው አይደል? ቁጠባስ?
እሱም ጥሩ እሴት።
ሁለቱ ግን አንድ ላይ እናምጣቸው። ሁለቱ አንድ ላይ ሲመጡ መጣላት ይጀምራሉ። ልስጥ ልቆጥብ። ይህን ሚዛን ካልጠበቅን፣ የመስጠትና የመቆጠብን ሚዛን ካልጠበቅን፣ መስጠት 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 ብቻ ከሆነ፣ አንደኛው አካል ቁጠባን የበለጠ ዋጋ የሚሰጥ ከሆነ ሊጋጩ ነው። ክፉ ነገር እኮ አይደለም፣ አትስጥ አይደለም፣ ግን መቆጠብ አለብን። በአግባቡ ነው የምንሰጠው። ምክንያቱም ወደ ቤታችን የሚመጣ ገንዘብ የምንጠቀምበት አለ፣ የምንቆጥበው አለ። ቆጥቦ ማስቀመጥ ብቻ ሳይሆን የሆነ ነገር ላይ መዋል ማለት invest ማድረግ ነው። ይህን የሚሰጥ ደግሞ አለ። ስለዚህ ቦታቸው ሚዛኑን ጠብቆ አልሄድ ሲል ሊጋጩ ይችላሉ። ትህትናና ወይም ለሰው ስሜት መጨነቅና በግልጽ መናገር፣ ግልፀኝነት፣ ይሄ ነገር ደስ አላለኝም፣ ይሄ ነገር ጥሩ አይደለም፣ ይሄ ነገር አያምርም ማለትና ለሰውየው ተጨንቆ ብዙ ደክሞበታል እኮ ይሄ ምግብ ራሱ አልጣፈጠኝም ማለት እና ወይ እንደዚህ ደክማማ አልጣፈጠኝም ካልኩኝ፣ እንደዚህ ደክሞማ አልጣፈጠም ካልኩት ሞራሌ ይነካል ብለን ደግሞ እውነት ለመናገር ማነው እንትን በትህትና ብለን አይ ቆንጆ ነው፣ ኧረ ጣፍጦኛል በጣም ምናምን ማለት፣ ሁለቱም በጎ እሴቶች ናቸው። ግን ይሄ አንዱ ሰው ጋር ሲመጣ አሁን እኔ በቃ honest ነው ሆነ ፊት ለፊት ነው የምናገረው፣ እኔ ነገር ፊት ለፊት ነው የሚል ሰውዬ ትሁት ልሁን ብሎ ሲሞክር፣ ለሰው ስሜት ልጨነቅ ብሎ ሲሞክር እውነቱን ነው የሚሸፍነው። ሊለው ይችላል፣ እዛ ጋር ያለውን ነገር ሊፈታው ይችላል። መለስ ብሎ ሲያስብ ግን እንዴት እውነቱን አልተናገርኩም የሚል ውስጣዊ ጠብ ይመጣል። አድጎ አድጎ መጨረሻ ላይ ሊያጋጭ ሁሉ የሚችልበት፣ አሁንስ በቃ ልፈንዳ እንዴ ምናምን ብሎ ሲያወጣው ግን አስቀያሚ በሆነ መንገድ ነው የሚወጣው እና በበጎ እሴቶች መካከል ሊሆን ይችላል። አሁን respect ወይም ማክበር መከባበርን በልኩ መረዳት ያስፈልጋል። ማክበር ማለት መዋሸት ማለት አይደለም። ማክበር ማለት ራስን ማክበር ስንል ትዕቢት ማለት አይደለም። በቃ የሌለንን ነገር አለኝ ብሎ ማሰብም አይደለም። ልክ ያልሆነውን ነገር ልክ ነው ብሎ መሄድም ማለት አይደለም። ለዛ ነው እኮ ግጭት እኮ አይኖርም ነበረ፣ ሚዛን ስለሚፈልግ ነው። ልኩ የቱ ጋ ነው? ልክ አሁን ግንበኞች ህንፃ ሲሰሩ ውሃ ልክ ይጠቀማሉ አይደል? በቃ አሁን ውሃ ልኩ የቱ ጋ ነው? እሱ መስመር ነው አሁን ከባድ። ስለዚህ ለአንዱ ክብር ማለትና ለአንዱ ማለት ልክ አይደለም እንዳልሽው፣ የሁለቱ ሚዛን ግን መጨረሻ ተግባብቶ ውሃ ልካቸው አንድ መሆን አለበት። እሷ ክብርን የምትረዳበት መንገድ፣ እሱ ክብርን የሚረዳበት መንገድ ተጣጥሞ ሲመጣ ያዘልቃል። እና ምንድን ነው ግን የምናከብረው? ምንድን ነው ማከብረው? ማለት ሰውነትን ከማክበር ያለፈ ብዙ ነገር አለው። ሰው ራሱን አሁን ሲያከብር እኔ ሰው ነኝ፣ የተከበርኩ ፍጥረት ነኝ፣ እኔ ስሜት ያለኝ፣ የራሴ ሀሳብ ያለኝ፣ የራሴ ፍላጎት ያለኝ ነኝ ብሎ ሲያስብ ሌላውም ሰው ይሄ አለው
ማለት ነው።
እኔ እንደሚያመኝ ሌላውም ያመዋል፣ እንደሚርበኝ ሌላውም ይርበዋል። እኔ ስሜቴ እንዲጎዳ እንደማልፈልገው ሌላውም ስሜቱ እንዲጎዳ፣ እኔ መሰደብ እንደማልፈልገው ሌላውም፣ እኔ መንቋሸሽ እንደማልፈልገው ሌላውም ሰው መንቋሸሽ አይፈልግም። አለቀ እኮ። ስለዚህ ያንን እሰጣለሁ ማለት ነው። ያንን ማድረግ መቻል እሱ ላይ በደንብ አንዳንዴ የሆኑ ችግሮች ትዳር ውስጥ ተፈጥረው ሲመጡ መሰረታቸውን ለማየት ስንሞክር ሌላ ችግር ኖሮ አይደለም፣ ግን የጎደለ ክብር። አሁን ለምሳሌ እንግዶች ጋር ተጋብዘው ምናምን ቤት ውስጥ መጥተዋል። ተጋብዘው መጥተው ምናምን ምግብ ምናምን ተሰርቷል ምናምን፣ በቃ ሚስት በምትችለው አቅም በደንብ አከናውነዋለች። ይመጣል። በአጋጣሚ ግን ከወጦቹ መካከል አንዱ ብዙም ወይ እንግዲህ ጎርምቷል ወይ የሆነ ነገር ሆኗል እና እንግዶቹ ፊት ላይ ያንን ይታዘባል። ምንድነው ማድረግ ያለበት? ስህተት ሊፈጠር ይችላል። ፈለገ ባለሙያ ብንሆን ስህተት ልንሰራ እንችላለን። ትላልቅ ሆቴሎች ላይ አሉ የተባሉ የሰለጠኑ ሼፎች ምናምን ምናምን የሰሩት ምግብ የደንበኛውን ፍላጎት ላያረካ ይችላል። Even ሊበላሽ ይችላል። ምንድነው ማድረግ ያለበት? አሁን እንደ ሰው ምንድን ነው የምንፈልገው? ስህተቱ መነገር አለበት። ስህተቱ ሲነገር ግን ሁለት መሰረታዊ ነገሮች አሉ። አቀራረቡና ጊዜው በጣም ወሳኝ ነው። ይሄ timing and approach ማለት ነው። ቆንጆ ሀሳብ እኮ ሊሆን ይችላል። ይሄ ነገር ትንሽ ወጡ ትንሽ ችግር አለበት ምናምን ምናምን ብሎ መናገር ሊሆን ይችላል። እናን ጠርቶ ነይ ብሎ እዛ ፊት ምንድን ነው እንደዚህ አይነት ወጥ እንግዳ ፊት ይቀርባል ወይ ቢል የወጡ መበላሸት ወይም ስህተቷን አለመቀበል አይደለም እንትኗ አቶም በፍጥነት የሚመጣው ነገር ያንን መከላከል ነው። በነገራችን አእምሯችን እንደዚህ ነው የተሰራው። ቁጣ ምናምን በሚመጣበት ጊዜ ይሄ አሳቢው ተንታኙ ምናምን የአእምሮ ክፍል ራሱን ዝግት ያደረግና ራስን ወደ ማዳን ሂደት ውስጥ በቃ survival mode የምንለው ወደ ማዳን መከላከል ይመጣል። ስለዚህ ወይ ከዛ ጠፍቶ ማምለጥ ነው፣ ወይ መተናነቅ ነው፣ አሊያ ደግሞ እዛው freeze ማድረግ ወደዚህ ውስጥ ትገባለች ማለት ነው።
ወይ ክው ትላለች፣ ወይ ጥላ ትሄዳለች፣ ወይ ትጣለዋለች።
ትጣላለች። ይህን ምንድን ነው የሚሆነው? በኋላ ቁጭ ብሎ ሲያወሩ መናገር አይደለም እንዴት እንግዶች ፊት አሁን ጉዳዩ ተቀየረ ማለት ነው። ለምን እኔ እንደዛ ቢነገረኝ ደስ ይለኛል። የትኛውም ሰው እኮ ጥፋቱ እንዲነገረው ይፈልጋል። ችግር የለውም እዛ ላይ በአግባቡ ከተነገረው። ግን የሚነገርበት ሁኔታ እና ጊዜው በጣም ወሳኝ ነው። እንዴት ሰው ፊት ግን አንተ እንደዚህ ምናምን መባልን የሚወድ የምትወድ ትኖራለች ብዬ አልገምትም። እና
በጣም ደስ ይላል። ማለት አሁን መከባበርን እንዴት በምሳሌ በደንብ ፍትው አድርገህ ሁሌ ቤታችን ውስጥ በምናየው ምሳሌ ፍንትው አድርገህ ነው ያሳየህን እና እነዚህ ደግሞ በየቀኑ ሲደረጉ የሚፈጥሩት ስሜቶች፣ ጫናዎች ተደራርበው ከሌሎችም ጋር ወይ ትዳሩን ያጣፈጡታል ወይ ትዳሩን ያሳመሙታል።
ትክክል። በልጆች ጉዳይ ይነሳል። ልጅ አስተዳደግ አንዱ ችግር እኮ ነው። እኔ እንደዚህ በእኔ መንገድ አባትና እናት የአስተዳደግ ሀሳባቸው ተለያየ ማለት በቃ ልጆች የከባድ አደጋ ነው። ልክ ድሮ ስንገረፍ አባቴ የሚከላከለኝ ከሆነ እናት ስትቆጣ ሄጄ አባቴ ስር፣ አባት ከሆነ እናት ስር መደበቅ አስጤኝ ምናምን ነገር ከዛ ተወው እንጂ ምናምን መባባሉ ይመጣል። ይሄ ልዩነት okay ተፈጠረ። ልጆች ፊት ነው ይሄን የምንነጋገረው። አንቺ ልጆች ከዛ ልጆች ምን ይወስዳሉ? አንዱን የበለጠ ጠባቂ ተከላካይ፣ አንዷን ደግሞ አጥቂ፣ ወይ እናትን አጥቂ ወይ አባትን ተከላካይ ወይ ደግሞ በግልባጩ አባትን። ይሄ ሁሉ መከባበር ሲኖር የእሷ ሀሳብ ይከበራል። አከበርን ሀሳብን ማለት 100% ተቀብለን ተስማምተናል ማለት አይደለም። ሁለት በጎ ሀሳቦች መጥተው ሁለቱን አክብረን ሰምተን የተሻለው የቱ ነው? እዚህ ላይ ደግሞ ተግባቦታችን ከአመፅ የጸዳ መሆን አለበት። በጣም ወዶ መጽሐፍ አለ እዚህ ላይ የተጻፈ፣ ማርሻል ሮዘንበርግ የተባለ ስነልቦና ባለሙያ የጻፈው ነው። Nonviolent Communication፣ ከአመፅ የጸዳ አመፅ አልባ የሆነ ተግባቦት ማለት ነው። ሰው ብይን ሳይሰጥ ሳይገመግም ሀሳቡን መግለጽ የሚችልበት መንገድ ማለት ነው። ልዩነቱ ተፈጠረ፣ በሀሳብ ተለያየን። አንቺ እንደ ሁልጊዜ ብዬ ከተነሳው ብይን እየሰጠው ነው። በቃ እኔ የምለው ሀሳብ አይጥምህ ብላኝ ከመጣች በቃ የኔን ሀሳብ አትቀበለውም፣ አይጥምህም፣ ደምድማለች።
ተግባቦቱ ተዘጋው።
ከዛ በኋላ እንዴት ምን ማለትሽ ነው ነው እኮ የሚሆነው።
ሀሳቡ ተቀየረ፣ ጭራሽ
ይለወጣል ሀሳቡ። ያ እንዳይሆን ሀሳብን ፍላጎትን በአግባቡ ማስረዳት ማለት ነው። እኔ ልጆች በዚህ መልክ treat ሲደረጉ ደስ አይለኝም። በተቻለ መጠን ሌላ ጊዜ ልጆችን ስናናግር እንዲህ እንዲህ ቢሆን ደስ ይለኛል፣ ወይም ልጆችን ስቆጣ ሌላ ጊዜ ቀድመን በሆነ ጉዳይ ላይ እኛ አስቀድመን ተነጋግረን ወደ ልጆቹ ብንገባ፣ ምክንያቱም ልክ የሚሆን ስህተት የሚሆን አባትና እናት አንድ አይነት አቋም መያዝ አለባቸው ልጆች ፊት።
አንድ team መሆን አለ።
ልጆች ፊት።
ቡድን አንድ ነው የምንለው።
በቃ ቡድን አንድ።
ቡድን አንድ ብቻ ነው።
ከዛ መለስ ካሉ በኋላ ግን ቅድም እኮ ያደረከው ልክ አይደለም
ሁለት እናንተ ቤት እንደዛ ነው
መባባል አስፈላጊ ነገር ነው። ያን ደግሞ እንዲመጣ ቀደም አድርጎ ስለዚህ
ተግባቦት። አሁን ያነሳኸው ምሳሌ actually ቅድም አምስቱ ማዕዘን ድንጋዮች ላይ ተግባቦትንና መረዳትን የሚሸፍኑ ይመስለኛል።
እውነት ነው። እኔ ያልኩት እነዚህ የተሳሰሩ ናቸው። ባለፈው ክፍል ላይ ስናነሳ እንዳነሳ ነው የተሳሰሩ ናቸው እነዚህ ጉዳዮች እና መከባበር ሁሉንም እንግዲህ ይነካል። ከአክብሮት ተነስተን ወደ እንክብካቤ ነው የምንመጣው። ደግሞ care ማድረግ እና በቃ ይህም በጣም ትልቅ ትልቅ ወሳኝ ነገር ነው። ማለት አንዳንድ ጊዜ ምን ይሆናል፣ ትዳር ከተመሰረተ በተለይ ልጅ ከመጣ በኋላ ባል ለሚስቱ ሚስት ለባሏ የሚያደርጉትን እንክብካቤ ትኩረቱ ወደ ልጅ ስለሚሆን ማለት ነው። እና ያ ይሆንና ጊዜ እንኳን መሰጣጠት፣ ጊዜ ሲባል አሁን ጊዜ እንስጥ፣ ጊዜ ስጠኝ፣ ጊዜ ስጪኝ ምናምን ሲባል በጣም ወሳኝ ጉዳይ ነው። ምክንያቱም መነጋገር መመካከር አለባቸው። ቁጭ ብለው ወዴት እየሄድን ነው፣ የት ጋ ነን ምናምን፣ ነጋችን ምን ይምሰል ምናምን ካልተመካከርን ይህን አንሰራውም። ያን ለማድረግ ረጅም ጊዜና ምናምን ማሳለፍ ማለት አይደለም። ብቻ ዋናው ልጆች የማይሻሙት፣ ስልክ የማይሻማው፣ ቲቪ የማይሻማው፣ ሌሎች ሌሎች ነገሮች የማይሻሙት ጥራት ያለው ጊዜ አብሮ ማሳለፍ ነው። በጣም መቼም እንደየቤቱ እንደየአኗኗር ሁኔታቸው ቁጭ ብሎ ሁለቱ ይወስናሉ። ግን ያቺ ጊዜ የተመደበ መደበኛ ጊዜ ሊሆን ይችላል፣ ወይም ደግሞ ራሳቸው እንደመጣ ማድረግ። ዋናው ግን ያንን አስቦ ጊዜ ሰጥቶ መነጋገር በጣም ወሳኝ ነው። ከዛ ይጀምራል ማለት ነው እንክብካቤ። ስሜቴንም ሀሳቤንም ሁሉ ነገሬንም ትፈልገዋለች፣ እኔም ደግሞ እሷን እፈልገዋለሁ። ስለዚህ አካል ለአካል ብቻ አይደለም የምንፈላለገው፣ ከዛ ያለፉ ብዙ ነገሮች አሉ። ስለዚህ ያንን ተረድቶ ፍላጎቷን ስሜቷን አድምጦ ለዛ ተገቢውን እንክብካቤ ማድረግ ወሳኝ ነው። ያልተንከባከብነው ችግኝ የሚጠበቅበትን ፍሬ አይሰጠንም።
አሁን ብዙ ጊዜ የሚታሰበው በቃ እኔ የወር አስቤዛ እሟላለሁ፣ እንደዚህ አደርጋለሁ፣ እንደዚህ ለፋለሁ፣ ምን ጎድሎባት ነው የሚሉ አባቶች ይሰማል። ወይ ደግሞ ከእናቶች ደግሞ በቃ ምንድነው ልጆቼን በትክክል አሳድጋለሁ ወይ እንደዚህ ያደርጋለሁ፣ ምንም አይነት ጊዜ በተለይ ለስሜታዊ ጊዜዎች ምንም ነገር አይሰማም የሚሉ ነገሮች በጣም ይስተዋላሉ። እና አሁን ከእንክብካቤ ጋር ስናያይዘው እንግዲህ ለነዚህ በደንብ quality ያልካቸው ወይም ምርጥ ጥራት ያላቸው ሰዓቶችን ከመስጠት ባሻገር አስፈላጊነታቸውን ራሱ መረዳት ያስፈልጋል ይመስለኛል። ምክንያቱም ገንዘብ ሁሉ የማይሞላቸው ብዙ የትዳር ጓዳዎች አሉ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።